ኪራ በጣም እንግዲህ ከበፊቱ ትምህርት ወስዷል፣ ተጸጽቷል። ጽናትም በጣም ነው የገፋት የነበረው። መግፋት ብቻ ሳይሆን በጣም ያመናጭቃል ነበረ። እዛ ቤት እንግዲህ ከዚህ በፊት ሶሲም ነበረች አይተናል። እሷ መጣችበት ሰዓት ራሱ በእነሱ የሆነ ነገር እንዳይሆኑ ያመናጭቃት ይሰድባትም ነበር። አሁን ላይ በዙሪያው ያሉት ማንም የለ፣ የቀረችው አንድ ጽናትና ናሆም ብቻ ናቸው ማለት ነው። ቤቲም እንግዲህ በጣም ስታፈቅረው እንደዛ ስትንገበገብ እሱ ስሜት እንጂ ምንም አይነት ፍቅር አልነበረውም። እንግዲህ ቤቲም ጥላ ሄዳለች በቃኝ ብላ። እንግዲህ ጽናት እዛ ቤት በገባችበት ሰዓት ኪራ ነበረ እንግዲህ ክብረ ንጽህናዋን የወሰደው። በዛው ደግሞ ጸንሳ ነበረ ሳትናገር ታግሳ ለእሱ ብዙ መስዋዕትን ከፍላለች። አሁን ላይ እንግዲህ ድራማም ቢሆን ብዙ መስዋዕት የከፈላችሁለት ነገር ፍሬ ሲያገኝ ደስ ይላል። ምንድን ነው ጸባዩ በጣም ተቀይሯል። በጣም ደስ ይላል። አስተዋይ ሆኗል። አጠራሩ ራሱ በቃ ጽይ ሲላት ጽ ነው ያልከኝ ብላ ጽ ነው ያልከኝ ብላለች ማለት ነው፣ ጽናት ማለት ነው። በጣም ግን ተደነባብራለች። በቃ ምንድን ነው የምታየው? እንዲህ መንፈስ ነው ወይስ ኪራ ነው ብላለች። ምግብም ሲያጎርሳት እንዴ ኪራ ታናሽ ወንድም አለክ እንዴ ብላ ስትጠይቀው አረ የለኝም ምን ነው ብሎ ሲላት እንግዲህ ጽናት ምንድን ነው ያለችው? አይ አንተን ቁርጥ ስላየሁ ነው፣ በጸባይ ግን አትገናኙም ብላለች ማለት ነው። ጭራሽ ተግባብታችሁልኛል ብሏታል። ጽናትም አይ በቃ ዝም ብለን እንብላ ብላለች ማለት ነው። እንግዲህ ለመጀመሪያ ጊዜ በአንድ ማዕድ ሲቋረሱ፣ በአንድ ማዕድ ሲበሉ ጽናት እንግዲህ ያልጠበቀችው surprise ን የሆነችው ማለት ይቻላል። አልጠበቀችውም። እንደዚህ ከአይነት ነገር ለመጀመሪያ ጊዜ ነው እንኳን ከጽናት ጋር ሊበላ ማለት ነው። እና ያው ጥላቻ የለበትም ኪራ ላይ እንዳየሁት ፍራቻ ነው። ኪራ ላይ ያየሁት እኔ ፍራቻ ነው ማለት ነው። ፍራቻ ስላችሁ አንዳንድ ሰዎች ደፍረው አይናገሩም፣ እንደዚህ ፍቅር መግለጽ አይችሉም ማለት ነው። እና የአንዳንዶቹ ደግሞ ታውቃላችሁ ምላሳቸው ጤፍ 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 ይቆላል ማለት ነው። እና ያው ጤፍ አይቆላም by the way ግን እንደዛ ነው። ኪራ ላይ ደግሞ ምንም እንደዚህ አይነት ፍራቻ ነው የሚታየው። ጽናት እንግዲህ ያው ፍቅሯንም እንትን ለማለት አብሶ የሆነ ነገር ሲከፋው እኔ እንኳን ከፍቶክ እንዲሁ ባይን ነው የማየው የእናትህ ካደራ አለብኝ እያለች እንግዲህ በጣም እሷ መስዋዕትን ብዙ ከፍላለች አይተናል ማለት ነው። ተመታ አይተናል፣ መድኃኒት ተሰጥቷት አይተናል። ጽናት እንግዲህ ያረገዘችው ከኪራ ልጅ በቤቲ ሰበብ በሱ ፍቅረኛ ሰበብ መድኃኒት ሰጥታት ልጇ እንደሞተባት አይተናል። በቃኝ እንግዲህ አሁን በቃኝ አሰናብተኝ ባለችበት ሰዓት ነበረ ያልታሰበው ፈንጠዝያ surprise በሉት እንግዲህ ለእሷ ያላሰበችው ነው። በምንም አስበው አታውቅም ይህን ጉዳይ ማለት ነው። ኪራ ደግሞ እንዲህ በቅጽበት ይቀየራል ብላ አልሞከረችም ነበረ። አንዳንድ ነገሮችን ትነግረው ነበረ። ያው አሁን ላይ በጣም ነው እኔ ደስ ያለኝ። ለምን ጽናት ልትካስ ስለሆነ ጽናትና ኪራ ሊጋቡም ስለሆነ ማለት ነው። ደስታዬ እጥፍ ነው፣ ድራማም ቢሆን ማለት ነው። ለምንድን ነው መሰላችሁ? ጽናት ያው ተጎድታለች፣ ተጎድታ ነበረ። አሁን ልትካስ ነው። ደግሞ እንዲህ በምትወዱት ሰው ስትካሱ በጣም ደስ ይላል ማለት ነው። የበፊቱን እንግዲህ ቁስል ትረሳላችሁ። እንደ አዲስ ነው፣ እንደ አዲስ መንፈስ ነው ማለት ነው። አሁን ይሄ የሚጀመረው እንግዲህ አዲስ ምዕራፍ ነው እነሱ እየጀመሩ ያሉት ሀብለው ማለት ነው። እስከ ዛሬ አብረው ቢኖሩም እንደዚህ አይነት ነገሮችን በፍጹም አብረው በልተው አያውቁም። በፍጹም ደግሞ እንዲህ ቁጭ ብለው አውርተው አያውቁም ማለት ነው። አብሶ ደግሞ ጎረቤታቸው ሀንዬ ጋር እራት ተጠርተው በሄዱበት ሰዓት ከነ ሀኒ ብዙ ምክሮችን ወስደዋል። ሀኒና ሳሚ እንዴት እንደተገናኙ በፍቅር አስረድተዋል ማለት ነው እና ነግረዋቸዋል። ያንንም ደግሞ ሳሚ እንግዲህ የቤተሰቡ ድርጅት ውስጥ ነው። ሀኒ ደግሞ ተቀጥራ ነበር የምትሰራው። ስራ ረፍዶባት እንግዲህ ታሪካቸውን ቀንጨብ አድርገው አውርተዋል ማለት ነው። በዛ ነበረ እንግዲህ ፍቅር የገባላቸውና አብረው መኖር የጀመሩት። እንግዲህ ቤተሰብ ብር ልትበላ ነው ብሎ ባለበት ሰዓት አይ ብሬንማ አትበላም ፍቅር ይበልጣል ብሎ እንግዲህ እየተሳሰቡ በጣም ደስ የሚሉ ሀናና ሳሚ እንግዲህ ያው አይተናል ማለት ነው። እና ኪራንም እንግዲህ በዚህ ትምህርት ይወስዳሉ ኪራም ማለት ነው። ያው ይሄ የታወቀ ነው። አንዳንድ ቤት አሰሪና ሰራተኛ ሲገባ ብዙ የኛ ሀባሻዎች አባባል አለ ከኔም ጨምሮ ሰራተኛውን እኮ ነው ያገባው፣ ገረዱን እኮ ነው ያገባው የምንላት ነገር አለች ማለት ነው። እና እዚች ላይ ደግሞ በጣም ለክብራችን እንጠነቀቃለን። ሰው ነው፣ ማንም ሳይቸግረው ሰው ቤት ሄዶ አይሰራም። እኛ አረብ ሀገር የመጣ ነው ህይወትን ለመቀየር ስለሆነ የተሻለ ነገር ለማግኘት ስለሆነ ነው እንጂ ማንም በቤቱ ሰራተኛ ቀጥሮ ቢቀመጥ ይፈልጋል ለማለት ነው። እና ኪራና ጽናትዬ እንኳን እንኳን ደስ ደስ አላችሁ ማለት ነው። እዚህ ጋር ደግሞ የናሆም መልካምነትን እኔ ሳላመሰግን አላልፍም። ናሆም በጣም መልካም ወንድም፣ መልካም ጓደኛ ነው ማለት ነው። እና እሱ ራሱ ጽናትን እንዲጎዳት አይፈልግም ነበረ። ለኪራ እያለው ነበረ። አብሶ መድኃኒት ቤቲ በሰጠችበት ሰዓት ይሄ ልጅ መወለድ አለበት፣ ይሄ ልጅ ማደግ አለበት፣ እንዴት ነው የምታስበው? ጽናትንማ እንትን ታል ጓደኝነታችን ይቋረጣል ብሎ እንግዲህ ይህንንም ጽናት ናት ተጓደ ናሆምንና ኪራን ያስታረቀችው። እዛ ጋር እንደምናየው ደግሞ ክብሮም ጽናት እንግዲህ ምንም ነገር አልነበረውም፣ ገርሞታል። እንደዛ እያመናጨቀሽ እንደዛ እየጎዳሽ አሁንም ለእሱ ታስቢለታለሽ ብሏታል። ጽናትም ለክብሮም ምን ብላለች? ክብሮም ኪራ እኮ ሲናደድ የሚናገር አያውቅም፣ ስለዚህ አትቀየመው ብለዋለች ማለት ነው። እና በጣም ነው የሚገርመው። እሷ ምንም ብትጎዳ ሌላ ሰው መጉዳት የማትፈልግ በቃ ቆንጆ ባህሪ ያላት ልጅ ናት ማለት ነው። በዚህ ላይ እንግዲህ ከሰው ተግባቢ ናት። ማህበራዊ ኑሮ በጣም እንደምትግባባ በጣም እንደምታስጌድ ሀና ጎረቤቷ መስክራለች። ኪራ እንግዲህ በጣም ተመስጦ እያዳመጠ ነበረ ማለት ነው። እና እንዲያውም ሀና ባልና ሚስት እንደሆኑ ነበረ የምታውቀው፣ ግን አይደሉም ማለት ነው። ያው አሰሪና ሰራተኛ ናቸው። ያው እነኛ የራሳቸውን ህይወት ስለነገሯቸው ተምረው እንደሚጋቡ በጣም 100% እርግጠኛ ነኝ። አሁን ቀጣይ ክፍል እንግዲህ ጽናትዬ ማለት ነው ይሄ የተጎዳው ልብሽ ሊካስ ነው ማለት ነው። ሊካስ ነው። ብቻ አትደነባበሪ። በቃ መደነባበሩ ይቅርብሽ። ኪራ አላመመውም፣ ጤነኛ ነው። ናሆም መጥራት አይጠበቅም ነበረ ማለት ነው። መጋኛ ነው ብለሽ ነው፣ ፍቅር ነው።